ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎች እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። ከትግራይ ክልል መቀሌ ከተማ ተነስቶ ወደ ቆላ ተንቤን ታጅቦ ሽሽት የጀመረው የወያኔ አመራር አዲ ነፋስ ላይ በድሮን መጋየቱ ተረጋግጧል። ከታማኝ ምንጮች የተገኘው መረጃ እንደሚያመላክተው ከሆነ ደግሞ ለጊዜው ማንነታቸው ያልታወቀ የህወሓት አመራሮች በበርካታ መኪኖች ታጅበው ወደ ቆላ ተንቤን በመጓዝ ላይ እንዳሉ አዲ ነፋስ ላይ ጋይተዋል። ከዚህ በተጨማሪም በዚሁ በአዲ ነፋስ አካባቢ ከራዳር በተገኘ መረጃ መሰረት በተወሰደ የድሮን ጥቃት በጉዞ ላይ የነበሩ በርካታ መኪኖች መጋየታቸው ተረጋግጧል። በዚህም በስም ያልተገለጹ አመራሮች መደምሰሳቸው ተነግሯል። ከዚህ ጋር በተያያዘ 24 ሰዓታት በተጠንቀቅ ላይ የሚገኘው የኤርትራ ልዩ ኮማንዶ ከትናንት ምሽት ጀምሮ በዛላምበሳ በኩል በሰነዘረው ጥቃትና በወሰደው የማጥቃት እርምጃ ወራሪውን ቀኑን ሙሉ ሲቀጠቅጠው ውሎ እንዳይሆን አድርጎ ደምስሶታል። የአመራሮችን ሽሽት አስመልክቶ የኢትዮጵያ ጦር የህወሓት ወንበዴዎችን ለመያዝ ሙሉ ትግራይን መክበቡም ተሰምቷል። ከእንግዲህ የህወሓት አመራሮችን የሚታደግ አንዳች ምድራዊ ኃይል አይኖርምም ተብሏል። የኤርትራ ተዋጊ ጦርም የተጠየቀውን ሁሉን አቀፍ ድጋፍ ለማድረግ ስምምነት ላይ መድረሱ ተረጋግጧል። በሌላ በኩል አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት ኢትዮጵያን ለማፍረስ ነሐሴ 8 ቀን 2014 ዓ.ም ባወጣው የማጠቃለያ ምዕራፍ አካሄድና ስትራቴጂ ሰነድ መሰረት ሀገር የማፍረስ ጦርነቱን ይፋ አድርጓል። የአማራ ህዝብን የማጥፋት ዓላማ ይዞ በደደቢት በረሃ የተወለደው ይህ አሸባሪው ቡድን ህወሓት ዓላማውን ለማሳካት ማንፌስቶ ጭምር አዘጋጅቶ በተለያዩ ጊዜያቶች በክልሉ በስውርም ሆነ በጠራራ ፀሐይ ጄኖሳይድ መፈጸሙ ይታወቃል። አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት ሀገር ባስተዳደረበት የስልጣን ዘመኑ ታላቋን ትግራይ የመመስረት ስውር ሴራ ይዞ በወልቃይትና በራያ የፈጸመው የዘር ማጥፋት ፍጅት ከማንም የተሰወረ አይደለም። የሽብር ቡድኑ ሀገራዊ ለውጡን ተቃውሞ መቀሌ ከመሸገ በኋላም ከታሪካዊ የውጭ ጠላቶቻችን ጋር ተናቦና ተቀናጅቶ ሀገር የማፍረስና የአማራን ህዝብ ለማጥፋት በሰፊው መስራቱ ይታወሳል። ለዚህ እኩይ ዓላማው ስኬት ደግሞ የትግል አጋሮች ናቸው በሚላቸው በአሸባሪው ሸኔና ተላላኪዎቹም ታግዟል። የሽብር ቡድኑ በአማራ ህዝብ ላይ ያለውን ጥላቻና የፈጸመውን የዘር ማጥፋት ወንጀሎች ለመጥቀስ ሩቅ ማስታወስ አያስፈልግም። በቅርቡ በማይካድራ፣ በቆቦና በጭና እንዲሁም በሌሎች አካባቢዎች አሸባሪው የህወሓት ቡድን እና ተላላኪው ኦነግ ሸኔ በዜጎች ላይ የፈጸሙት ጥቃት የማንፌስቶ አንድ አካል መሆናቸውም ይታወቃል። አሸባሪው ህወሓት ኢትዮጵያን ለማፍረስ ነሐሴ 8 ቀን 2014 ዓ.ም ባወጣው የማጠቃለያ ምዕራፍ አካሄድና ስትራቴጂ ሰነድ መሰረት ሀገር የማፍረስ ጦርነቱን ጀምሯል። በሰነዱ ላይም ስለ አማራ ህዝብ ያስቀመጠው ብቻ ሲታይ በአማራ ክልል በተወሰነ መልኩም ቢሆን ፊቱን ወደ ልማት ያዞረ ገበሬ እየታየ ነው ብሏል። ይህ ወደ ልማት ፊቱን ያዞረ ኃይል ትናንትና ከትናንት ወዲያ የትግራይን መሬት በኃይል እየወረረ እንዲሁም ሰብል ያቃጠለ፣ ንብረት ያለምንም ይሉኝታ የዘረፈ፣ ሴቶችን የደፈረ ኃይል ነው ሲልም ያክላል። ስለሆነም በህዝባችን ላይ ባደረሰው ግፍ የሚያዳግም እርምጃ ሊወሰድበት ሲገባ የተፈጠረውን ጊዜያዊ ክፍተት በመጠቀም ፊቱን ወደ እርሻው መልሷል ሲልም ያትታል። ይህ ኃይልም የእርሻ ውጤቱን ወደ ቤቱ እንዲያስገባ ልንፈቅድለት አይገባም ይላል። የዚህ ምክንያቱ ደግሞ የእርሻውን ውጤት ወደ ቤቱ ካስገባና በልቶ ከጠገበ ዳግም ወደ ትግራይ መዞሩና የቀደመውን ወንጀል መድገሙ አይቀርም ሲልም ያክላል። ስለሆነም ለጦርነት ባልተዘጋጁበትና በአብይ የሰላም ጥሪ በተዘናጋበት ጊዜ አስፈላጊ የሚባል እርምጃ መውሰድ ያስፈልጋል ሲልም ገልጿል። አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት ሰነዱን መሰረት አድርጎ የከፈተብንን ጦርነት ለመቀልበስ ጀግናው የሀገር መከላከያ ሰራዊታችን ያሳረፈበትን ምት መቋቋም ሲሳነው ያልተጻፈ ማንበብ ጀምሯል። በማህበራዊ ሚዲያዎች አሸባሪው ህወሓት ደጋፊዎችና አክቲቪስቶች አማራ ጠላቴ ነው ከሚለው መፈክራቸው አማራ ወዳጄ ነው ወደሚለውም ተሸጋግረዋል። ይህንንም አስመልክቶ ግን ለምን ይሆን የሚሉ ጥያቄዎች በበርካቶች ዘንድ እየተሰነዘሩ ይገኛል። በእኛ እምነት የኢትዮጵያ ሕዝብ ጠላት የሆነው አሸባሪ ቡድን ህወሓት ጣረሞት ላይ ሆኖ ሰላም ነው የምሻው፣ የአማራ ሕዝብ ጠላቴ ሳይሆን ወዳጄ ነው ብሎ የሚቀባጥረው ከገባበት ቅርቃር ለማምለጥ እንጂ ለሕዝብና ለሀገር አስቦ እንዳልሆነ ይታወቃል ብሏል። በሌላ በኩል በኦሮሚያ ክልል የሚታሰሩ የአማራ ብሔር ተወላጆች ቁጥር ከቀን ወደ ቀን እየጨመረ መሆኑ ተገልጿል። በአዲስ አበባ ዙሪያ ለገጣፎ፣ ዱከም፣ ሰበታ፣ ሱሉልታ ወዘተረፈ በሺዎች የሚቆጠሩ የታሰሩ አማራዎች እንዳሉ ተነግሯል። ይህንንም አስመልክቶ ጠያቂ ዘመድም ሆነ የመብት ተሟጋች ድርጅት ጠፍቷል እየተባለ ይገኛል። የሚያሳዝነው ግን እነዚህ ልጆች የታሰሩት ወንጀል ሰርተው አይደለም ተብሏል። የዚህ ምክንያት ደግሞ በአብዛኛው በቀን ስራ ላይ ተሰማርተው ለማስታወቂያ የተሰሩ ቲሸርቶችን ለአብነትም የቴዲ አፍሮ፣ የታማኝ በየነ የኢትዮጵያ ሰንደቅ ዓላማ የታተመባቸውን ለብሰው የቀን ስራ በሚሰሩበት ቦታ ምንም በሚያውቁት ባልደራስ፣ ፋኖ ወዘተ በሚል ተለቅመው ታጉረው ታስረዋል። ከዚህ በተጨማሪም ፍርድ ቤት ቀርበው እንደማያውቁ ተገልጿል። ለወራት በአሰቃቂ እስር ውስጥ እንደሚገኙም ተጠቅሷል። የሚያሳዝነው ደግሞ የቴዲ አፍሮን ወይም የታማኝን ፎቶ የታተመበት ሹራብ የለበሱት ወደው ፈቅደው ሳይሆን በነጻ ስላገኙት እንደሆነም ተመላክቷል። የታሰሩት ሰዎች ፖለቲከኞች እንዳልሆኑም ተመላክቷል። በሌላ መረጃ የትግራይ ወራሪና ዘራፊ ቡድን ህወሓት በወልቃይት ጠገዴ ግንባር ተደጋጋሚ የወረራ ሙከራ ቢያደርግም በሽንፈት እንዲመለስ መደረጉ ይፋ ሆኗል። አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት በዞኑ 25 ጊዜ ተደጋጋሚ የወረራ ሙከራዎችን ቢያደርግም በጥምር ጦሩ ጠንካራ ምትና በህዝቡ ደጀነት ሽንፈት ተከናንቦ መመለሱን የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ ገልጸዋል። ዋና አስተዳዳሪው አቶ አሸተ ደምለው ለኢትዮጵያ ፕሬስ ድርጅት ገልጸውታል። እንደተባለው ከሆነ አሸባሪው የትግራይ ወራሪና ዘራፊ ቡድን ወረራ ለመፈጸም በተደጋጋሚ ባካሄዳቸው ሙከራዎች ከፍተኛ ኪሳራ ደርሶበት ወደ መጣበት ተመልሷል ብለዋል። የሽብር ቡድኑ ካልጠፋ የኢትዮጵያ ነቀርሳ እስከሆነ ድረስ እፎይታ አይገኝም የሚል እልህና ወኔ በህዝቡ ልቦና በመኖሩ እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ ሆኖ እየተንቀሳቀሰ ነው ሲሉም ገልጸዋል። ህዝቡ የጥምር ጦሩ አስተማማኝ ደጀን ሆኖ እየቀጠለ ነው ያሉት ዋና አስተዳዳሪው በመደበኛ ውጊያ ሲሸነፍ ቄስ ሳይሆን ቄስ በማስመሰል፣ ሸህ ሳይሆን ሸህ መስሎ፣ ሽማግሌ ያልሆነውን ሽማግሌ በማስመሰል በብዙ መልክ እየቀያየሩ ለማስገባት ቢሞክሩም አንድም ሳያመልጥ በቁጥጥር ስር እየዋለ ነው ብለዋል። ይህ የተናበበ ስራ አሁንም ተጠናክሮ ይቀጥላል ሲሉም አክለዋል። እንደ አቶ አሸተ ደምለው ገለጻ ከሆነ ትህነግ ወልቃይትን ያዘ ማለት ለታሪካዊ ጠላቶቻችን ምቹ ሁኔታ ስለሚፈጠር ሀገር አደጋ ውስጥ የሚከት በመሆኑ የመረረ ትግል እየተደረገ ይገኛል ብለዋል። የጀገነ ማህበረሰብ ባለበት ጀግና ሰራዊት አለ። ስለዚህ ህዝቡና ሰራዊቱ እጅና ጓንት ሆኖ እየሰራ ነው ብለዋል። ህወሓት ሴረኛና መሰሪ መሆኑን የወልቃይት ጠገዴ ህዝብ ጠንቅቆ ስለሚያውቅ አካባቢውን በተጠንቀቅ እየጠበቀ ነው ሲሉም አክለዋል። ዋና አስተዳዳሪው ወልቃይት ጥቅምት 24 ቀን 2013 ዓ.ም ነጻ ከወጣ በኋላ አሸባሪው የትግራይ ወራሪ ቡድን በዞኑ ከ25 ጊዜ በላይ ትንኮሳ ቢያደርግም ተሸንፎ ተመልሷል ብለዋል። በቅርቡ ደግሞ ለሶስተኛ ዙር ወረራ ለመፈጸም ሙከራ እያደረገ ቢሆንም እንደለመደው ሽንፈትን ተከናንቦ ተመልሷል ብለዋል። ይህ የሆነበትም በየደረጃው ያለው አመራርና ህዝቡ እንዲሁም ጥምር ጦሩ ተናበው በመስራታቸው እንደሆነም አክለዋል። በአስተሳሰብም ሆነ በተግባር ማህበረሰቡ አሸባሪውን አምርሮ የጠላው ቡድን በመሆኑ የመረረ ትግል እያደረገ መሆኑንም አንስተዋል። በሌላ በኩል አሸባሪው ኦነግ ሸኔ በአርጆ ደዴሳ ስኳር ፋብሪካ ላይ ጥቃት ማድረሱ አነጋጋሪ ሆኖ ቀጥሏል። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀውና መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ነሐሴ 24 ቀን 2014 ዓ.ም በአርጆ ደዴሳ ስኳር ፋብሪካ ጥቃት መፈጸሙ ይታወሳል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በምስራቅ ወለጋ ዞን የሚገኘውን ፋብሪካ ለሰዓታት ተቆጣጥሮ ከቆየ በኋላ ንብረት ማውደሙንና ዘረፋ መፈጸሙን የስኳር ኮርፖሬሽኑ የህዝብ ግንኙነትና ተሳትፎ ዋና ክፍል ኃላፊ ገልጸዋል። ታጣቂው ቡድን 6 የአርጆ ደዴሳ ተሽከርካሪዎችን ጨምሮ ሌሎች ተሽከርካሪዎችንም ያቃጠለ ሲሆን የሰራተኞችን ሞባይልና ጫማ እንዲሁም ቁጥራቸው የማይታወቅ የድርጅቱን ላፕቶፖችና ዲስክቶፖች ኮምፒውተሮችን መዝረፉን አረጋግጠዋል። የቡድኑ ቃል አቀባይ ኦዳ ቶርቢ በትዊተር ገጻቸው የኦሮሞ ነጻነት ሰራዊት አባላት በስኳር ፋብሪካው እርምጃ መውሰዳቸውን ተከትሎ በቅጥር ግቢ ውስጥ የነበሩ የመንግስት ኃይሎች አካባቢውን ጥለው ወደ ደቡብ ሸሽተዋል ሲሉ አስታውቀዋል።
ነበረ። በመጨረሻም የሩሲያ ፕሬዚዳንት የሆነው ፑቲን በሩሲያ ላይ የተጣለው ማዕቀብ መላውን ዓለም ስጋት ውስጥ ከቶታል ሲሉ መናገራቸው ተረጋግጧል። ሩሲያን ማግለል አይቻልም ያሉት ፕሬዚዳንት ፑቲን ሀገሪቱ ከዚህ በፊት ታይቶ የማይታወቅ ማዕቀብ እየተጣለባት ቢሆንም በዩክሬን ላይ ወታደራዊ ዘመቻ ከማድረግ ያስቆማት ኃይል እንደሌለ ተናግረዋል። በተቃራኒው ሩሲያን ለመቅጣት ሲባል አውሮፓውያንም ሆነ ደሃ ሀገራት በኑሮና የምግብ አቅርቦት እጥረት እየተቀጡ ነው ሲሉ ተናግረዋል። ፑቲን የምዕራቡ ላይ ያለው ማዕቀብ በሌሎች ሀገራት ላይ ፍላጎቶችን ለመጫን የሚያደርግ ያልተደበቀ ጨካኝ ሙከራ ነው ማለታቸው ተዘግቧል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።